ከቦት ውስጤ ሩቅ ህልሜን አምክኖ።
ቆጣሪያችሁ እንዲህ ታደርጉና እንዲህ ስታደርጉት መቁጠሩን ያቆማል ማለት ነው።
እንደዛ አይደረግም፣ አይደረግም።
ለእሷ ሞራል እንሰጣታለን ማለት ነው።
አጨብጭቡ እንጂ ምን ነው አንተ?
ወጣቶች ማለት ነው። ከቀኑ 8 ሰዓት ወይም ከቀኑ 7 ሰዓት ላይ 4 ሰዓት ይሉታል በተለምዶ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እነሆ እንግዲህ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። ለማታውቁኝ እኔ መሐመድ እባላለሁኝ። እንዲህ በሚያምር ስቱዲዮ፣ በተንጣለለው ስቱዲዮ እጅግ አስተማሪና ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁኝ። ከነዛ ቪዲዮዎች ጋር አብረን እያየን የግል አስተያየታችንን እየሰጥን ከእናንተ ጋር የምንቆይ ይሆናል ማለት ነው። እናንተም እንግዲህ ሌላ ነገር አይጠበቅባችሁም። ወይ በዚች ወይ በዚች
Subscribe.
Share እያደረጋችሁ ቪዲዮ ለአብዛኛው ሰው ተደራሽ እንዲሆንና እኔም ደግሞ አበረታቱ ስል ጠይቃችኋለሁ ማለት ነው። ቀጥታ ወደ ቪዲዮ ሂደን ወደ እኛ ጋር እንመለሳለን ማለት ነው። የመጀመሪያ ቪዲዮ የሚሆነው እንግዲህ ሴቶች ገበሬ ባል አናገባም፣ ጭቃ አነካም፣ አፈር አይነካንም ለምትሉት ተምሳሌት የሆነች ጀግና ሴት አሳያችኋለሁ። ለእሷ ሞራል እንሰጣታለን ማለት ነው።
አጨብጭቡ እንጂ ምን ነው አንተ?
እንግዲህ ውድ ተመልካቾች እንደተመለከታችሁት እናት ውዷ እንግዲህ እህታችን እንዲህ በአማረ ሁኔታ በሮችን እያረሰች ገበሬን የምታስንቅ ሙያ ይዛለች ማለት ነው። እንግዲህ ሀገራችን በብዛት ምን እንደሆነ ታውቃላችሁ? ወደኋላ ያስቀረን ስራ መናቅ፣ ስራ መናቅ። ይህን የመሰለ ተፈጥሮ፣ ይህን የመሰለ ዝናብ በየዓመቱ የሚዘንብልን፣ አየር ንብረቱ፣ environment ኡ በቃ ሁሉ condition ኑ የተስማማ ሆኖ እያለ ግን እኛ ስራ በመናቅ አረብ ሀገር በመሰደድ ጊዜያችንን እናባክናለን ማለት ነው። ከዚች ጥሩ ትምህርት እንዳገኛችሁበት ተስፋ አለኝ። እስኪ ቀጣይ ቪዲዮ ደግሞ አይተን እንመለሳለን ማለት ነው። ይሄኛው ቪዲዮ ደግሞ እንግዲህ መብራት እየቆጠረባችሁ ለተቸግራችሁ እያለን ነው። እንግዲህ ወንድማችን ያመጣው መፍትሄ ነው፣ እኔ አይደለሁም፣ ወንድማችሁ ያመጣው መፍትሄ ነው ማለት ነው። እስኪ እሱን ተከታተል እንመለስ።
ቆጣሪ እየቆጠረ የሚያስቸግራችሁ፣ ሰው ተጠቀሙ ምጣድ ተጠቀሙ የሚያስቸግራችሁ ሰዎች ካላችሁ ይህ መፍትሄ ተጠቀሙ። ቆጣሪያችሁ እንዲህ ታደርጉና እንዲህ ስታደርጉት መቁጠሩን ያቆማል ማለት ነው።
እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር ሞቱ
ገላገላችሁ። መብራት እየቆጠረባችሁ ለተቸገራችሁ አለ እና ደግሞ የሚገርም መፍትሄ ሊያመጣ ነው ብዬ ሰፍ ብዬ አየዋለሁ። Off አድርጎት ረፍ በቃ ታስመረህ ኑሮ እንደዚህ ነው። ምክንያቱም አንተ የድሮ አያቶቻችሁ ቅማቶቻችሁ እንዴት እንደኖሩ አታውቁም እንዴ? በኩራዝ እኮ ነው፣ በጨለማ እኮ ነው የኖሩት። ጫማ የለ፣ ስልክ የለ፣ እንደዚህ እንደኛ ቲክቶክ ላይ ምናምን ተለጥፈው አያድሩ። የሚገርም ህይወት እኮ ነው ያሳለፉት። የትኛው ፋብሪካ ሲቀርብን ነው? ስለዚህ አታማሩ ለማለት ያክል ነው። ወይ off አድርጋችሁ በጨለማ መኖር ትችላላችሁ እያለን ነው ማለት ነው። እስኪ ደግሞ ሌላ የቀጣይ ቪዲዮ ደግሞ ተመልክተን እንመለስ። ውድ ተመልካቾች የትም እንዳትሄዱ።
እምባ ሞልቶት ዓይኔ ወፊቴ ሸፍኖ ሐዘን ከቦት ውስጤ ሩቅ ህልሜን አምክኖ ጥልቅ ጽልመት ውጦኝ ያለ
እጅግ ልብ የሚነካ ነው።
ይሄን አይቶ መቼም ማያዝን ልብ ያለው ወይም ደግሞ አእምሮ ያለው ሰው ማንኛውም ምንም ዘርህም ምንም ይሁን ሃይማኖትህም ምን ይሁን እንዲህ አይነት እያየ መቼም ልቡን ማያዝን የለም ብዬ አስባለሁ። እንግዲህ ዓለም ፍትሃዊ አይደለችም። By the way በነገራችን ላይ በቃ ዓለም ፍትሃዊ አይደለችም። እኔ አንድ ምዕራባውያን ተገድሎ ቢሆን ወይም ደግሞ ሌላ ችግር ቢደርስበት አንድ ምዕራባውያን አይደለም አንድ ሀገር አይደለም አንድ ምዕራባውያን ዜጋ ተበድሎ ቢገኝ social media ው ምን ያህል ጫና ፈጥረው የዕለቱ አጀንዳ እንደሚያደርጉት አንጠራጠርም። ግን እነዚህ ምስኪን የፍልስጤማውያን ጋዛዎች በጣም የሚዘገንን ነው። እንግዲህ ምንም ማድረግ አይደለም። በያላችሁበት ዱአ አድርጉላቸው ከእንደዚህ አይነት አላህ ነጃ እንዲያወጣቸው እንዲሁም ደግሞ የእነሱን በዳዮች ጠላቶቻቸውን አላህ ደግሞ በቅርቡ እንዲበቀልላቸው ዱዓ ማድረግ ነው። ባለ አቅም ደግሞ ሙስሊም ሀገራት በተለይ በቃ ይሄ ተፈጥሮ ነውና ምንም ማድረግ አይችልም። ብንረዳዳ ብዬ ነው የማስበው። እጅግ እጅግ ልብ የሚነካ ነው። ብር ወረቀት ነው እንዴ ጎበዝ? ብር ወረቀት ነው ወይ? መልስልኝ እስኪ። እስኪ ቪዲዮ ተመልክተን እንመለስ።
ወረቀት ነው ታውቃለህ? ይሄ ወረቀት ነው።
ስጠኛ።
አይ የማይሰጥ ወረቀት ነው። ወረቀት ነው ግን ከሌላ ወረቀት የሚለየው ወረቀት ምንድን ነው? ሁሉ ቦታ የማይገኝ ወረቀት ነው። ዝም ብሎ የማይሰጥ ወረቀት ነው። ሁሉ ቦታ የማይገኝ ሰው አለ። ሁሉ ቦታ የሚገኝ ሰው አለ። ሰው ማለት ትልቅ ፍጥረት ቢሆንም እንኳ ሁሉም ቦታ የሚገኝ ከሆነ የራሱ niche የራሱ ዓላማ ከሌለው ተራ ይሆናል ማለት ነው። ይሄ ገንዘብን ውድ ያደረገው መጥፋቱ ነው፣ አለመገኘቱ ነው እንጂ ወረቀት normal ወረቀት ነው፣ ሌላ ምንም ነገር የለውም። ግን ምንድነው የትም ቦታ ስለማይገኝ እንደ ወርቅ rare ነው። Rare አይነት ሰው ከሆንክ rare እውቀት ያስፈልጋል፣ rare ጥበብ ያስፈልጋል፣ rarely ሰዎች ጋር የመግባባት ብቃት ያስፈልጋል። ንግግር በጣም ልዩ የሆነ ገብቷል። ስራ product ልዩ የሆነ ስትሆን ይሄንኛው ነገር አንተ ጋር የተልከሰከሰ ይመጣል፣ ይለምንሃል። እሺ ይሄ rare ወረቀት አንተ ጋር ይመጣል።
በቃ ወዳጄ እንደዚህ ነው መሆን ያለብህ። ብር ወረቀት ነው። ለምሳሌ 10 ብር፣ 100 ብር፣ 200 ብር ወረቀት ናቸው። ወይም ደግሞ የሆነ ቀለም ተቀብተው 100 ብር 10 ብር ተብሎ የተጻፈባቸው ወረቀት ናቸው። ግን የትም ቦታ አይገኝም። የትም ቦታ ቢገኝማ እንደዚህ ባልተቸገረ ነበር ማለት ነው። የሰውም ልጅ ልክ እንደዛ መሆን አለብህ። አንተ የሁሉም ሰው እኮ የራሱ የሆነ talent አለው፣ የራሱ የሆነ ልዩ ተሰጥኦ አለው። So ያን ነገር ደግሞ አንተ የትም ቦታ መገኘት ያን እውቀትን በቃ ደብቀህ መኖር ሳይሆን ተፈላጊ ሆነህ መኖር አለብህ። ፈላጊ ሳይሆን ተፈላጊ ሆነህ መኖር አለብህ። እዛም እዛም የምትገኝ ከሆነ ደግሞ እንደ ውዳቂ እንትን ትቀራለህ ማለት ነው አይደል? እንደዛ ነው። እና ውድ ሁኑ ለማለት እወዳለሁ። እንግዲህ እስኪ ቀጣይ ቪዲዮ ደግሞ ተመልክተን እንመለሳለን ማለት ነው። አሁንም አብራችሁን ቆዩ፣ የትም እንዳትሄዱ። ውድ ተመልካቾች እንግዲህ የኢትዮጵያ ወንዶች ወጣቶች ማለት ነው ከቀኑ 8 ሰዓት ወይም ከቀኑ 7 ሰዓት ላይ አራራ ሰዓት ይሉታል በተለምዶ።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
የሚያወጡትን ወጪ እንግዲህ እናያቸው። ስራ የላቸውም፣ በቃ የቀን ገቢ የላቸውም። ግን የሚያወጡትን ወጪ እና እንዴት በተአምር በቃ በተአምር የሚኖሩት ለማለት ነው እንትን የሚላቸው እና የሚያወጡትን ወጪ እስኪ አይተን እንመለከት ጎበዝ። አያችሁት እንግዲህ
ምን ነው ምን ነው ምን ነው ምን ነው ምን ነው?
መቼም መቼም አብዛኛው almost ወጣቱ ይቅማል። ይህ ሀቅ ነው፣ ይቅማል። So ለመቃም ደግሞ ምን ያስፈልጋል? ውሃ ያስፈልጋል። በትንሹ ሁለት ሃይላንድ ውሃ ያስፈልጋል። ሁለት ማለት 2 ሊትር ውሃ ያስፈልጋል። 2 ሊትር ውሃ ደግሞ በትንሹ 50 ብር ሂድ ቁጠርልኝ። ጫት እንግዲህ በቃ 200 ብር minimum 200 ብር እየደመራችሁ ያዝልኝ። ቡና አሁን 20 ብር ገብቷል በሀገራችን ማለት ነው። 20 ብር ገብቷል። አንድ ሰው ሲቅም ስንት ቡና እንደሚጠጣ ስንት ስኒ እንደሚጠጣ እንግዲህ እዛ ራስህ አስልተህ አግኘው ማለት ነው። ከዛ ሲጋራ ይጨምርበታል። ሱስ ነው፣ ምክንያቱም ሱስ ነው አይለቀውም ሲጋራ፣ እሱም እንደዛው። ከዛ ለውዝ ለውዝ እንግዲህ 20 ብር፣ በቃ ለውዝ እስከ 30 ብር ብለን የያዘው 200 ብር፣ 50 ብር፣ ቡና ደግሞ ሶስት ወይም አራት ስኒ almost ተውት 500 ብር አጥፍቶ ይውላል ማለት ነው። 500 ብር አጥፍቶ ይውላል ማለት ነው። ይህን ካጠፋ እንግዲህ እውነት በተአምር ነው መኖር የሚችለው ማለት ነው አይደል? ገቢ የለውም እንግዲህ እንደነገርኳችሁ ከየት እንደሚመጣው I don't know። እሺ እናንተም comment አድርጉልኝ እስኪ በዚህ ጉዳይ አስተያየት ካላችሁ ማለት ነው። ወደ ቀጣይ ቪዲዮ ሄደን እንመጣለን። እሺ እዚህ ይሄኛው ቪዲዮ ደግሞ የሚገርማችሁ ነገር አገራችን ኢትዮጵያ በአሁን ሰዓት የተለያዩ ህጎችን እያወጣች ትገኛለች። ጠቃሚ ህጎችን ማለት ነው። እና በዚህ ጉዳይ ላይ በተለይ ሰሞኑን አንድ እጅግ አሪፍ ነገር ይዛ ወጥታ ነበረ፣ ህግ ወጥቶ ነበረ። ይህ የሚያሳየው እንግዲህ ሀገራችን እያደገች እየተለወጠች መሆኑን ነው የሚያሳየው። እና ዜጎቻችን ከሱቅ የሚገዙ እነዚህ ፕላስቲክ ከረጢቶችን እንዳይጠቀሙ ብላለች። ለዛ ደግሞ ቆሻሻ እንዳይሆን ማለት ነው። ምክንያቱም ፕላስቲክ መሬት ከወደቀ በኋላ የመበስበስ chance ኡ እስከዚህ ማለት ነው እና አሲዳማ እንዳይሆን ለዛ ደግሞ ያንን ይዞ ተጠቅሞ ለተገኘ ሰው ቅጣት አለው። እስከ 2000 ብር ያስቀጣል ማለት ነው። ያንን ነው እንግዲህ ለማስተማር ይሄ ቪዲዮ የቀረበው ማለት ነው። እስኪ ቪዲዮ እንየውና እንመለሳለን። እንዴት እንዳያችሁ
ቁም። የት አደረከው? አሁን ይዘህ ነበር ፌስታል።
ፌስታል አልያዝኩም እኔ።
እና ምን ያዝከው?
ይኸው ዳቦ ነው። ዳቦ። ኧረ ተልኬ ነው በእናትህ።
ዳቦውን ሂድ ከዚህ።
ና ና።
ኧረ አልማሩትም። አሁንም ዳቦውን አምጣልኝ። እንግዲህ ይዞ እየሄደ እያለ ዳቦ በፌስታል እንግዲህ ይዞ እየሄደ እያለ ደንብ አስከባሪዎችን ሲያይ ድንግጥ አለ። ድንግጥ አለና ፌስታሉን ጣል አድርጎ በእጁ ቅፍ አድርጎ ዳቦውን ይዞ ሲሄድ ፌስታሉስ? ኧረ የለም ዳቦ ገዝቼ ነው ምናምን። ያችን ዳቦ የውድ ዳቦ አስበልቶ ሄደ ማለት ነው። እና ቀጣይ ቪዲዮ ደግሞ ተመልክተን እንመለሳለን። ተመልካቾቼ እንግዲህ የመጨረሻው ቪዲዮ የሚሆነው ያው አገራችን ይታወቃል፣ ብዙ ችግር አለባት። ባለፈው በሰሜኑ ጦርነት ስንት ወጣት እንዳለቀ ማንም ያውቀዋል። ከዛ ሳናገግም ደግሞ ዳግመኛ ጦርነት አሁንም ሀገራችን ላይ እያንሰራፋ ነው። እስኪ በተለይ የትግራይ እናቶች ያሉበት ሁኔታ ተመልክተን እንመለስ።
ክንደይ ደቀን እዮም ነይሮመን?
ሓሙሽተ ወዲ።
ሓሙሽተ ወዲ።
እዚኣልካ ዝረኣዩ ቅዱስ ሚካኤል ዝመስሉ። ኣርባዕተ ወዲ ሓንቲ ጓል።
ኣርባዕተ ወዲ ሓንቲ ጓል።
ሓምሻይ በዓል ሻድሻይ ድዩ? ሻድሻይ።
በዓል ገዛኽን ሻድሻይ። ኣርባዕተ ወዲ ሓንቲ ጓል ሚተንኹም።
እጅግ ልብ የሚነካ ነው ጎበዝ። እንግዲህ አምስት ወንድ ልጅ ከአንድ ቤት ሁለት ሶስት ወንድ ልጅ ማጣት ማለት በጣም የሚያሳዝን ነው። እንደዚህ አይነት ምስኪን እናቶች፣ እንደዚህ አይነት አባቶች ያለ ጧሪ ያለ ቀባሪ እየቀሩ ነው። የጦርነት ክፋቱ በጣም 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 እጅግ ከባድ ነው። ምን ይባላል መሰላችሁ? በጦርነት ማን እንደሚያተርፍ በጦርነት ይታወቃል። ጦርነት ሁሉም ጀግና ጎበዝ ፎክሮ ደልቆ ምናምን ያስገባሃል፣ በ motivate አድርጎ አንተም ማለት ነው። እቺ ምስኪን እናት ግን ልጇን ስንት ዓመት አሳድጋ ስንት ዓመት ለቁም ነገር ለፍታ አድርሳ ግን በተለያየ በማይረባ ፖለቲካ እንደዚህ አይነት ነገር ይፈጠራል ማለት ነው። ከዛ ፖለቲከኞች መጨረሻ ላይ ይዘያየራሉ፣ ሰላም ይባባላሉ፣ እርቅ ይወርዳል። ባለሀብቶች ደግሞ ሀብታቸውን ምን ያህል ተረፈ፣ ምን ያህል ቀረ ብለው ይቆጥራሉ። By the way በጦርነት የሚነግድ አለ። ምክንያቱም በጦርነት ሰዓት law የለም ወይም ህግ የለም። የተለያየ ኮንትሮባንድ ዝውውር ይካሄዳል። በዛን ሰዓት ጦርነት የሚፈልጉት ስንት አእምሮ ያላቸው ሰዎች፣ አእምሮ የሌላቸው ሰዎች አሉ ማለት ነው። እና ምስኪኗ የኢትዮጵያ እናት ግን ልጇን በየዱር ገደሉ እንዲሁ አሞራ በልቶት ይቀራል ማለት ነው። ባካችሁ ይብቃ ጦርነት።
አላህ ሰላሙን ያምጣልን ልላችሁ እወዳለሁኝ። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ስለተከታተላችሁን እጅግ አመሰግናለሁኝ። ቪዲዮ like፣ subscribe፣ share ያላደረጋችሁ ደግሞ share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ አበረታቱኝ ስል በትህትና ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።